ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሳምንታዊው ነጸብራቅ የፍልስፍና ፕሮግራማችን እነሆ ተጀምሯል። ዛሬም እንግዲህ አንድ ርዕሰ ጉዳይ ይዘን የምንወያይበት ነው የሚሆነው። ዛሬ በተለየ መንገድ ሁላችሁም በየቤታችሁ ሆናችሁ ባላችሁበት ቦታ ራሳችሁን፣ ከአጠገባችሁ ያለውን ሰው እንዲሁ ሀገራችሁን የምትፈትሹበት ርዕሰ ጉዳይ ነው የሚሆነው። ስለ ራስን መውደድና ሀገርን መውደድ። ማህበረሰባችን ሲተርት ስለ መውደድ ሲያወራ ከራስ በላይ ንፋስ ይላልና ራስን ማስቀደም ከሁሉም ነገር ይበልጣል የሚል ብሂል ያለው ይመስለኛል እኔ በምረዳበት መንገድ። እና ምን ያህል ነው ሀገራችንን የምንወዳት? ምን ያህል ነው ከራሳችን የምናስበልጣት? ሀገርና ራስ፣ እኛ ራሳችን እንዴት ነው አተያያችን የሚለውን ነገር እየተጨዋወትን ቆይታ እናደርጋለን። እናንተም በየቤታችሁ እንዲሁ እየተወያያችሁ የእኛን ሀሳብ እየተጋራችሁ እንድትቆዩ ነው የምንጋብዛችሁ። መልካም ጊዜ ይሁንላችሁ። እንዴት ነህ ቡራን?
አለሁልሽ።
ትንሽ ጠፋ ብለሃል ሰሞኑን።
አዎ።
እሺ፣ ዛሬ እንግዲህ የምናወራው ራስ ወዳድነትና ሀገርን መውደድ፣ የሀገር ፍቅር የምንለው አለ አይደለ? ስለሱ ነው የምናወራው። ግን እንደው ፍቅር ፍልስፍና ይኖረው ይሆን? ፍልስፍና ስለ ፍቅር ምን ይላል?
አዎ፣ ፍልስፍና ስለ ፍቅር ብዙ እንትን የለውም፣ ማለት ብዙ ቦታ የለውም። በተለይ ይሄ self love በሚባለው የለም ፍቅር የ emotional love ጋር በተገናኘ ብዙም ቦታ የለውም። እንደ ማህበረሰብ ነው ፍልስፍና ፍቅርን የሚመለከተው። Logical የሆነውን፣ rational የሆነውን፣ በምክንያት የሚተነተነውን ጉዳይ ነው የሚያየው። እና አንድ ሰው ለምሳሌ በፍቅሯ ሞትኩኝ ብሎ ስለ ጾታዊ ፍቅር ቢያስብ ፍልስፍና ይሄንን አይመለከተውም። ይሄ የ emotion ጉዳይ ስለሆነ ወይ ገጣሚያኑና ሰዓሊያኑ ይጠበቡበት እንጂ በፍልስፍና እንዲህ አይነቱ ፍቅር ምክንያታዊ አይደለም።
እሺ፣ ስለዚህ ዛሬ ደግሞ ራስን ስለ መውደድና በዛው ተያይዞ ደግሞ ሀገርን ስለ መውደድ እናወራለን። ራስን መውደድ ስንል እስከ ምን ድረስ ነው ራስ ወዳድነት የሚኮነው?
ያ ራስ ወዳድነት በጣም ብዙ መገለጫዎች ይኖሩታል። Philosophically ካሰብነው ያው ሁልጊዜ በፍልስፍና የምናስባቸው ነገሮች አንድም ከ experience ከኖርናቸው የህይወት እውነታዎች ስለሚቀዳ፣ አንድም ከምክንያታዊነት ስለሚነሳ ራስን መውደድ በብዙ angle ልንመለከተው እንችላለን። አንደኛ ከ moral philosophy አኳያ ካየነው ራስ ወዳድነት ተቃውሞ ነው የሚገጥመው። ልክ አይሆንም። ራስ ወዳድነት፣ ራስነት ራሱ የሚለው ትርጉም በ moral philosophy ካየነው ራስነት ማለት በአንድ ማህበረሰብ ወይም ስብስብ ውስጥ ያለ የአንድ ነጠላ ማንነት ሚና ስለሚሆን በ moral philosophy ራስ ወዳድነት ከሌሎቹ አኳያ እንደ ቡድን ስለሚታይ ራስ ወዳድነትን moral philosophy ውስጥ አናስበውም። ራስ ወዳድ መሆን አይቻልም። ራስ ማለት ከማህበረሰቡ አንዱ አባል መሆን ስለሆነ፣ ከዚያ ውጪ ደግሞ ባለ ዝም ብሎ እንደ ግለሰብ ግለ ማንነት ብለን ስንወስደው ደግሞ በ rational ground competitive በሚባለው የለም የፉክክር ዓለም በምንለው ሂደት ስናየው limit የለው። Survival of the fittest፣ ያሸነፈ ይኑር የሚለው ስሜት ስለሚኖር ከአካባቢ ጋር ተወዳድረሽ ultimate እዚህ ድረስ የማትይው ያልተገደበ continuous የሆነ የበላይነትን ፍለጋ ስለሆነ ራስ ወዳድነት በዚህኛው angle limit የለው፣ እስከ የምትይው አይደለም። ምናልባት ሁሉም እስኪያልቅ ሊሆን ይችላል። ብቻሽን እስክትቀሪ ድረስ፣ እስከ ንግስና ጫፍ ድረስ ሊሆን ይችላል። ንግስናው ደግሞ ይሄ ሪፐብሊካዊ ሳይሆን አምባገነናዊ የምትይው አይነት ንግስና፣ የብቻዬ የሚለው ስሜት እስኪለካ ድረስ ራስ ወዳድነት limit የለውም። ይሄ ሳይንሳዊ modern ሳይንሳዊው አስተሳሰብ ነው። በ moral philosophy ያለው ግን ራስ ወዳድነት ከብዙ እንደ አንድ ሆነሽ ስለምታየው ራስ ወዳድነት ቦታ አይኖረውም።
አሁን ወደ ሀገር ነገር እንምጣና መጀመሪያውኑ መውደድ ስንል ከራሳችን ውጪ ሲሆን ሌላን ነገር መውደድ፣ ሌላን ሰው መውደድ፣ ሀገርን መውደድ ብለን ስናስብ ከኛ ሌላ መውደድ ሲሆን የመውደድ ጥጉ መስዋዕትነት ነው ብዬ አስባለሁ። ራስን አሳልፎ መስጠት እስከ ሞት ድረስ አይደል? ለነገሮች ሁሉ፣ ለመጥፎ ነገሮች ሁሉ ራስን ማስቀደም፣ ያንን ነገር መከላከል ነው ብዬ አስባለሁኝ። ሀገርን መውደድ እስከ ምን ድረስ ነው? ምናልባት ሀገርን የመውደድ ጥጉ ወታደር መሆን ነው ባይ ነኝ እኔ። ወታደር ስንሆን ለሀገራችን እንዋጋለን፣ እንጋደላለን፣ መስዋዕት እንሆናለን። መጨረሻው ሞት ስለሆነ እንሞታለን እና እውነት ሀገርን መውደድ እስከ ምን ድረስ ነው?
አንቺው ቆንጆ አድርገሽ አቅርበሽዋል። አገርን መውደድ ወታደር እስከ መሆን ካልን እስከ ሞት የሚደርስ ርቀት አለው ማለት ነው። እና ሞትን እስከ መክፈል ወይም ራስን ሙሉ በሙሉ ለሀገር አሳልፎ መስጠት እንግዲህ ነፍስን የሚያስከፍል ርቀት ድረስ እንደማለት ነው የሚሆነው ማለት ነው። ሀገርን መውደድ ሲባል ነፍስ ናት ትልቁ ሀብት ለአንድ ሰው። ነፍስን መስጠት ድረስ የሚደርስ ከሆነ እንግዲህ ምንም ነገር ይከፈላል ማለት ነው። ሀብት ቢኖርሽ ሀብትሽን ትሰጫለሽ፣ ገንዘብሽን ትሰጫለሽ፣ እውቀትም ካለሽ እውቀትሽን ትሰጫለሽ፣ ጊዜም ከሆነ ጊዜ። ግን ማክሲማው ነፍስን መስጠት ነው ማለት ሩቅ ነው፣ በጣም ሩቅ ነው። ነፍስን መስጠት፣ ወታደር መሆን። ስለዚህ ወታደርም ስትሆኚ ምንም ለነፍስሽ አትሳሽም። ቀድሜ ልሙት የሚል ትግል ይኖረዋል። So ለመሞት ነው ፉክክሩ ማለት ነው። እንግዲህ ለመሞት በሚደረግ ፉክክር ውስጥ ያለ መገለጫ ነው ማለት ነው። እንግዲህ ሀገርን መውደድ ለመሞት በመፎካከር ውስጥ ለማን ያቺ ሀገር ተብላ ለተተረጎመች ጉዳይ እሴት ከባድ ነው በጣም።
ሀገርን መውደድ ጥጉ ወታደር መሆን ነው ወይ ደግሞ በማንኛውም ሁኔታ ሀገርን ማስቀደም ራስን መስጠት ነው ብለናል። እና ግን ደግሞ ግዴታ ሀገርን መውደድ መገለጫው እሱ ነው ብዬ አላስብም። ሌሎች መገለጫዎች ይኖሩታል ብዬ አስባለሁኝ። እና ሀገርን የመውደድ መገለጫዎች ውስጥ ምንድን ናቸው?
ይህንን ስታነሽልኝ መጀመሪያ የሚመስለኝ ሀገር ምንድን ነው የሚለውን ትርጉም፣ ሀገር ምንድን ነው ብሎ መጠየቅ በጣም ወሳኝ ነው የሚሆነው። ለምን አሁን ለእኔ አሁን ለምሳሌ ሀገር ማለት ራስን መሆን ነው ብዬ አስባለሁ በአንድ በኩል። በብዛት ደግሞ እስኪ አሁን ሀገር ምንድን ነው ተብሎ ሲጠየቅ አንድ ሽማግሌ ሰው ሀገር ምንድን ነው ብለሽ ብትጠይቂያቸው የሚሰጡት መልስ አለ። አንድ የሃይማኖት ሰባኪም እንደዚሁ ሀገር ምንድን ነው ብትያቸው የሚሰጡት ትርጉም አለ። አንድን የቴክኖሎጂ ሰው ሀገር ምንድን ነው ብትዩ ብቻ ሀገር ምንድን ነው ራሱ የሚለው ትርጉም በተለያዩ ሰዎች፣ በተለይ አሁን እንደኛ ሀገር የለም ሶስተኛው ዓለም ሀገር ሆኖ የ political economy philosophy ያልዳበረበት፣ ማለት የሀገርነት ትርጉም ሀገር ምንድን ነው የሚባለውን philosophically መተርጎም ያልቻለ ማህበረሰብ፣ ልማዳዊ የሆነ ማህበረሰብ ሀገር ምንድን ነው በሚለው ትርጉም ራሱ በጣም ይለያያል። እና የሀገር መውደድ መገለጫዎች እነዚህ ናቸው እነዚያ ናቸው ለማለት በመጀመሪያ ደረጃ ሀገር የሚባለው ቃል ራሱ ትርጉሙ ምንድን ነው ብለን ማሰብ ያለብን ይመስለኛል። ኪድዋ ለምን ስንል አሁን ለምሳሌ ሄግል የሚባለው ፈላስፋ ሀገርነትን Zeitgeist በሚል ቃል ሲጠራት የለም ህብረተሰቦች፣ ህዝቦች፣ ስብስብ የሆኑ ህዝቦች በሆነ አንድ ምናባዊ ዣንጥላ፣ ምናባዊ ዣንጥላ ስንል በቃ አሁን እሱ ለምሳሌ አሁን ጀርመንነት ብሎ ነበረ define የሚያደርገው። ስለዚህ ጀርመንነት የሚባለው ጉዳይ በውስጡ ብዙ ጎሳዎች ያሉት ነው። ብዙ ጎሳዎች፣ አሁን ኢትዮጵያ የምንለው ቃል ውስጥ ብዙ ጎሳዎች አሉ፣ ብዙ ሃይማኖቶች አሉ፣ ብዙ ልማዶች አሉ። ትንንሽ የሆኑ ሀገሮች እንደማለት ነው። ትንንሽ ብሔሮች ራሱ ትንንሽ ትንንሽ ስብስቦች ናቸው። ኢትዮጵያ የሚባል ግን ብሔር የለም። ለምሳሌ የሆነ ቃል ነው። ያ ቃል በውስጡ ብዙ ብሔሮች፣ ብዙ ሃይማኖቶች፣ ብዙ የተሰባሰቡ ጉዳዮች አሉት። እነዛ ሁሉ አንድ ሆነው ኢትዮጵያነት የሚባል ቃል ውስጥ እንዲገለጹ ኢትዮጵያ የሚለው ቃል እንደ ሀገር መተርጎም አለበት። ከዛ አሁን ኢትዮጵያዊነት ምንድን ነው የሚል ጥያቄ አሁን ሲነሳ በመጀመሪያ ደረጃ ብዙ ትርጉም ነው የምንሰማው። ብዙ የታሪክ ምሁሩ ሌላ፣ የሃይማኖቱ ሌላ አደለ፣ ወጥነት ያለው ትርጉም የለውም። እና የሀገር መውደድ መገለጫ ምንድን ነው ለማለት ለአንድ አማራ ኢትዮጵያዊነት የሚሰጠው ትርጉም እና ለአንድ ወላይታ፣ ለአንድ ምናምን፣ ለአንድ ምናምን እንደዚህ እንደዚህ የሚሰጠው ትርጉም common መሆን አለበት። በእኛ ሀገር ያለው ችግር በመጀመሪያ ሀገር ራሱ ትርጉም የለውም ማለት ወጥ የሆነ ትርጉም አልተበጅለትም፣ አልተቀመጠለትም። እሺ ይሄ እንዳለ ይሁንና በአንተ ደግሞ ስሜት እንዴት ታየዋለህ ብለሽ ከጠየቅሽ ግን እኔ ሀገር ማለት ራስን መሆን በሚለው ጊዜያዊ መረዳቴ እረዳዋለሁ።
እንደ common ደግሞ philosophy ከወሰድነው ሀገር ማለት ራስን መጠበቂያ ግንብ፣ ራስን መጠበቂያ፣ ራስን ማኖሪያ መስክ አድርጌ ከወሰድኩኝ፣ ከገባኝ እንደዚያ ሀገር ማለት ራስነት ነው ብዬ እረዳለሁ ማለት ነው። ራሱን ያልሆነ ሀገሩን አይሆንም የሚል መረዳት ይዛለሁ። በዚህ theoretical መረዳት ውስጥ practical በሆነው ጉዳይ ግን ሀገርነት ገና በተለይ በእኛ ሀገር ገና ሀገርነትን አልተረጎምነውም በትክክል። ሁሉንም በሚያግባባ መንገድ ኢትዮጵያ አልታወቀችም። ኢትዮጵያዊነት መበየን አለበት። ጥንታዊ ሀገር ናት፣ ታሪክ ያላት ናት፣ whatsoever common ነው ይሄ። ግን ሀገር ኢትዮጵያ philosophically እስኪ what is the philosophical definition of Ethiopia ብለን ብንል፣ እስኪ ፍልስፍናዊ የሆነ ትርጉም ብለን ብናስቀምጥ it's challenge። እሱ define መደረግ አለበት። Philosophically define በተደረጉ የሀገርነት concept ኦች ግን መገለጫዎች ብዙ ማሰብ እንችላለን። በተተረጎሙ እና ሁሉም ዜጋ እኩል፣ ለምሳሌ አሜሪካ ሲል አንድ አሜሪካዊ አዩ ባለፉት 260 ምናምን ዓመታት ስለተገነባ feel የሚያደርገው ነገር አለ። እንግሊዝ ሲል የሆነ feel የሚያደርገው አለ። ፈረንሳይ ሲል ከሆነ መነሻ ጀምሮ አላቸው። ኢትዮጵያ ስንል ግን በጣም ብዙ ነው። ይሄ ማለት political philosophy ይፈልጋል ማለት ነው። በሱ እስኪተረጎም ድረስ ሀገር ብለው በሚያስቡ ፍልስፍናዊ ትርጉም ባላቸው ብይኖች መሰረት የሀገር መውደድ መገለጫ ለራስሽ ስትከውኚ ለአካባቢሽም እኩል እያሰብሽ መብትና ግዴታ በሚባሉ ጉዳዮች ሌሎቹንም ማኖር በሚያስችል የህይወት ዘዬና ፍልስፍና መኖር ሲቻል የሀገር መውደድ መገለጫ ነው። ግዴታን አስቀድሞ መኖር፣ ከመብት ይልቅ ግዴታን ማላቅ የሀገር መውደድ ማሳያ ነው። ከኃላፊነት መውሰድ ለጉዳዮች የሀገር መውደድ ማሳያ ነው። ራስ ላይ ማድረግ የሚቻለውን መልካምና ትክክለኛ ነገር አተኩሮ መስራት የሀገር መውደድ፣ የአካባቢ ፍቅር መገለጫ ነው። ብዙ ብዙ ነገሮች ልናስብ እንችላለን።
እሺ፣ እኔ አሁን የሀገርን ትርጉም እስቲ አንቺ ንገሪኝ ብትለኝ ሌሎች በብዙ መንገድ ሊተረጉሙት ይችላሉ። አንደኛው ሀገር ማለት ዜጋው ነው፣ ሰው ነው የሚል ሊኖር ይችላል። አይ ሀገር ጋራ ሸንተረሩ ነው፣ መልክዓ ምድሯ ነው የሚል ሊኖር ይችላል። እኔ ግን ሀገር ሁለቱንም ነው ባይ ነኝ። ዜግነት እንኳን ሲሰጠን አንድም ከዚህ ሀገር ዜጋ በመወለዳችን፣ አንድም ደግሞ እዚሁ ሀገር ውስጥ በመወለዳችን ነው አይደለ? በሁለቱም መንገድ። ስለዚህ ሀገር ይሄ ነውና በሁለቱም መንገድ አንድም ለሌሎች ዜጋዎች መልካም ነገር በማድረግ፣ አንድም ደግሞ መልክዓ ምድሯንም በመጠበቅ ለሀገራችን ያለንን ፍቅር መግለጽ እንችላለን ባይ ነኝ። ራስ ላይ መስራት ማለት ሀገር ላይ መስራት ነው ብዬ ስለማስብ ነው። መልካም ዜጋ ስንሆን መልካም ሀገር አለን እንደማለት ነው። እና አንድ ሀገራችን ውስጥ የሚባል ነገር አለ። መግቢያችን ላይ ብዬው ነበረ። ከራስ በላይ ንፋስ ይባላል። እውነት ከራሳችን አስበልጠን ሀገራችንን እንወዳለን? ምክንያቱም መግቢያችን ላይ ሀገር ራስን መውደድ ሲባል ሌላውን ሰው ያገለለ፣ ሌላውን ዜጋ ያገለለ፣ ራሳችን ላይ ብቻ ትኩረት ማድረግ ብለናል። ራሳችን ላይ ብቻ ትኩረት ማድረግ ደግሞ ለራሳችንም የማይጠቅም ነገር ነው፣ እንኳን ለሌላው ይቅርና ማለት ነውና ከራስ በላይ ንፋስ ብለን ከተነሳንና ራሳችንን ያንን ያህል ከወደድን ሀገራችንን እንወዳለን ወይ?
Okay፣ አሪፍ point ነው። መልካም ዜጋ ግን ምንድን ነው? እስኪ ያንቺን ስሜት ንገሪኝ።
እሺ፣ ለእኔ መልካም ዜጋ የምንለው አንድም መልካም ዜጋነት ከቤተሰብ ይነሳል፣ ከእህት ከወንድሞቻችን ይነሳል ብዬ አስባለሁ። እና ብዙ ነገራችንን ለእኔ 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 ከማለት ይልቅ እንደ መልካም ዲሲፕሊን፣ እንደ መልካም ስነ ስርዓት የምንቆጥራቸው ብዙ ዘርፎች አሉና በእነሱ የታነጽን ለሌሎች መሆን የምንችል፣ ስንጠራ የምንደርስ አይነት ሰዎች ስንሆን መልካም ዜጋ ነን ብዬ አስባለሁ። ዜጋ ሲባል ወደ ሀገር ደረጃ ስለሚወስድ ደግሞ በቤተሰብ ደረጃ ያንን ማድረግ የቻለ ሰው በሀገር ደረጃ የማድረግ አቅሙ ከፍ ይላል ነው። ቤተሰብ ሲጠራው አቤት ማለት የቻለ ሰው ሀገርም ስትጠራው እንዲሁ አቤት ማለት ይችላል ባይ ነኝ እኔና መልካም ዜጋ በብዙ መንገድ ይገለጻል። አንድ መልካም ተማሪ መሆን ሊሆን ይችላል። ተማሪ ከሆንክ፣ ሰራተኛ ከሆንክ ደግሞ በተሰማራህበት ዘርፍ ዲሲፕሊኑ በሚጠይቀው ልክ ጠንካራ ሰራተኛ ወይ ደግሞ ስትጠራ አቤት ማለት የምትችል፣ በመልካም ነገሮች ሁሉ መገኘት የምትችል ሰራተኛ መሆን አለብህ። በተሰማራህበት መስክ ሁሉ የተሰማራህበት መስክ ውጤታማ መሆን በሚያስችል ደረጃ ጠንካራ ሰራተኛ ሆኖ መገኘት ለእኔ ሀገርን መውደድ ነው። So እንደ ጋዜጠኛ እስቲ እናስበው ብለን ካሰብን ደግሞ ጋዜጠኛ ስራው ምንድን ነው? አንድም information ማቀበል ነው፣ አንድም ደግሞ ያልታዩ ነገሮችን ማሳየት ነው አይደለ? ስለዚህ እቅጭ እቅጩን እውነት እውነቱን ለዜጋ እንዲሁም ደግሞ ባልታየ አይን እያዩ ማሳየት ነው ብዬ አስባለሁ ለእኔ። ስለዚህ profession ኑ ወይ ስነ ምግባሩ በሚጠይቀው ልክ ሆኖ መገኘት ነው ባይ ነኝ እኔ መልካም ዜጋነት።
ጋዜጠኛም ነሽ። እሺ፣ አሁን ቅድም ከራስ በላይ ንፋስ ያልሽኝና
ከራሳችን በላይ እውነት ሀገራችንን እንወዳለን ወይ?
አዎ፣ ቤተሰባዊ በጣም ጥሩ clue እየሰጠሽ ስለሆነ ነው። ለምሳሌ ቤተሰባዊነትን ማንስተሻል እና ከራስ በላይ ነፋስ እንደ ጋዜጠኛ በተለይ ዛሬ አንቺን ነው መጠየቅ የምፈልገው እኔ፣ ከራስ በላይ ነፋስ እና ጋዜጠኝነት እና ቅድም ያነሳሻቸው ደግሞ መተንትኖችን እስኪ ትንሽ ከራስሽ experience።
ዛሬ ጥያቄ ወደ እኔ ዞረ።
It's very important በጣም።
እውነት ለመናገር ከራስ በላይ ንፋስ ብለን ስናስብ ለሁሉም ነገር ራሳችንን እናስቀድማለን ነው። ለሌላው ነገር መስዋዕት አንሆንም ነው ነገሩ። ስለዚህ ምንም የምንወደው ነገር የለም ማለት ነው። በቃ ራሳችንን ብቻ ነው የምንወደው። ራሳችንን ብቻ ነው የምንወደው ስንል ደግሞ መጥፎነቱ ይጎላል ነው። መግቢያችን ላይ አንተም ስታወራው ነበር። ራስ ወዳድ መሆን ምንድን ነው ስንል ለእኔ ትክክለኛ አቻ ትርጉሙ ከራስ በላይ ንፋስ የሚለው አባባል ነው ባይ ነኝ። ከራስ በላይ ንፋስ ማለት ንፋስ አይታይም አይደል? ስለዚህ ከኛ በላይ ምንም የሚታይ ነገር የለም። በቃ እኛ ብቻ ነን ያለነው ነው ነገሩ። ስለዚህ በምንም ተአምር ሌሎችን የማናስቀድም አይነት፣ ያገኘናቸውን እድሎች በሙሉ ለራሳችን ይዘን የምንቀመጥ አይነት ሰዎች፣ ስለዚህ ለምንም ነገር ቅድሚያ ማንሰጥ ማለት ነው።
ሀገርም ቤተሰብም።
ምንም ነገር ከራስ በላይ ንፋስ ከሆነ ምንም ነገር ማለት እኮ ነው።
ይሄ ተረት ልክነት አለው? እንዴት ታየዋለሽ?
እኔ
በተለይ አሁን ኪዱ you are journalist ማለት እንደ ጋዜጠኛ በተለይ
እውነት ለመናገር ተረቱን criticize አርጊው ወይ አስተያየት ስጭበት ካልከኝ ልክ ነው ብዬ አላስብም። ምናልባት አመጣጡ ከምን angle መጣ ብለን ስናስበው አመጣጡን መጠየቅ ያለብን ይመስለኛል። ሁሉም አባባሎች አመጣጥ አላቸው። ተረትና ምሳሌዎችን ስናስብ ከጀርባቸው ሌላ ትልቅ ታሪክ አለና እነሱን ታሪኮች መመርመር ያለብን ይመስለኛል። ልክ ነው አይደለም ልንል እዛች ቦታ ላይ ስንሆን ነው ትክክል ነው አይደለም የሚለውን ነገር ጀጅ ማድረግ የምንችለው። ግን እንዲሁ ለተረቱ ባለኝ አረዳድ እና አሁን በነገርኩ መሰረት ልክ ነው ብዬ አላስብም።
በጣም ጥሩ ነው። በነገሮች ላይ በጣም ጥሩ point ነው። አሁን ከራስ በላይ ነፋስ አንዳንድ ጊዜ ኃላፊነት ወስዶ ለምሳሌ ይሄ መስመር ያለፈ የዋህነት ወይም ሞኝነት የምንላቸው ባህሪያት አሉ። ለምሳሌ የራሱን ቤት ሳይጠብቅ የለም ራሱን ማኖር የራሱ ግዳጆች ኑሮበት ግን ለሌላው ሰው ልዘን ወይም ላድርግ በሚል በጣም መስመር ያለፈ፣ ለምሳሌ you are journalist እዚህ ውስጥ ኃላፊነቶች አሉብሽ whatsoever የራስ ግዴታዎች፣ እነሱን ትተሽ ሌላውን በማገዝ ውስጥ ሰፊ ጊዜ ብታሳልፊ የራስሽን ስራ ጥለሸዋል already። ስለዚህ አሁን ይሄ በጣም ጅልነት እንደምንለው ነገር የለም። መጀመሪያ ራስ ላይ ያለን ኃላፊነትና ግዳጅ ሳይወጡ ሳይፈጽሙ ለሌላው መልካም እኮ ነው ያኛውም ድርጊት፣ ግን ቅድሚያ የራስ ኃላፊነት ይበልጣል። ቤት ውስጥ ልጆች ይኖሩሻል። ልጆችሽን መንከባከብ፣ ስለ ቤትሽ መቆም እያለብሽ ጎረቤት ላይ ችግር አለ ብለሽ ሮጠሽ እዚህ ጋር የራስሽን ጉዳይ ረስተሽና ጥለሽ እዛ ጋር ሄደሽ መልካም ቢሆንም የምታደርጊው ድርጊት ግን ቅድሚያ ሁላችንም በቆምንበት ቦታ ላይ የራስ ግዳጅ አለ። ስለዚህ የራስን ጉዳይ ከጨረሱ በኋላ፣ የራስን ኃላፊነት ከተወጡ በኋላ ከፊት ለፊት ያለን ሌላ ኃላፊነት ማሰብና ማገዝ እንችላለን የሚልም መረዳት ልናስብ እንችላለን። ምክንያቱም በጣም ብዙ ጊዜ ካየሽው በርህራሄና በየዋህነት ብዙ ጊዜ ህይወታችን ውስጥ happen የሚያደርጉ ነገሮች አሉ። ጓደኞቻችን የተቸገሩ ሲመስለን ወይም አካባቢያችን ላይ ወይም እንደ ሀገርም ጭምር ማለት ነው። ለምሳሌ ለሀገሬ ብሎ የሚያስብ ጋዜጠኛ፣ ደራሲ whatsoever ይኖራል። የግል ህይወቱን፣ የግል ማንነቱን፣ የግል ኃላፊነትና ግዳጁን መወጣትን ይዘነጋውና እኔ እኮ ለሀገሬ ነው ቅድሚያ የምሰጠውና ሀገሬ ትበልጣለች በሚል ስሜት ደመነፍሳዊ ሲሆን ይታያል። ይሄ በጣም የተዛነፈ አመለካከት ነው። መጀመሪያ ቅድም ስናነሳው ከራስ በላይ ነፋስ ጥሩ ነገርም አለው። At the same time ራሱን ያልሆነ ሀገሩን አይሆንም የሚል ሀሳብም አንስቻለሁኝ። መጀመሪያ እያንዳንዱ ዜጋ፣ አሁን ቅድም ያነሳሻት point የለም፣ መልካም ዜጋ በሚለው ስሜት እያንዳንዱ ሰው መጀመሪያ ራሱን መፍጠር አለበት። ራሱን መስራት፣ ራሱን መስራት ማለት መብቱንም የሚያውቅ ግዴታውንም የሚያውቅ። ሌላው ላይ መስራት አይችልም ሰው። ለምሳሌ አሁን ኪዱ፣ አንቺ መቆጣጠር አልችልም፣ ምክንያቱም የራስሽ free will ያለሽ፣ የራስሽ አመለካከት፣ የራስሽ ዓለም ያለሽ ሴት ነሽ። እኔ ግለሰብ ነኝ። እኔ ላይ ነው መስራት የምችለው። የአየር ንብረቱን መቆጣጠር አልችልም። ሌላው አካል የሚያደርገውን ነገር መቆጣጠር አልችልም። ስለዚህ መቆጣጠር የምችለው እኔን ብቻ ነው። እኔ ላይ ብቻ ነው መስራት የምችለው። ስለዚህ አሁን ይሄ በ philosophy branch stoicism የሚባል philosophy አለ። Stoic ኦች እነ ማርከስ ኦሬሊየስ፣ እነ ኢፒክቲተስ ምናምን የሚባሉ philosophers በጣም develop ያደረጉት የ moral philosophy አለ። ሁሉም ሰው መስራት የሚችለው ራሱ ላይ፣ ራሱን መቆጣጠር ይችላል። ራሱን መግታት ይችላል። ራሱን መቅረጽ ይችላል። ስለዚህ መቅረጽ የማይችለው፣ መቆጣጠር የማይችለው ቦታ ላይ ትኩረት ከማድረግ ራሱ ላይ መስራት። መልካምነት ምንድን ነው? ክፉነት ምንድን ነው? ማጣት ምንድን ነው? ማግኘት ምንድን ነው? Whatsoever እነዚህ question ኦች ላይ እየጠየቀ ግን ከራሱ angle ካየ ሀገሩንም እንደ መስራት ነው። ምክንያቱም ሁሉም ሰው መብቱንና ግዴታውን መለየት ይችላል እንደ ግል። ስለዚህ ለምሳሌ ሰውየው ታመመ፣ በሽተኛ ሆነ። አሁን በሽተኛ ሲሆን ወይኔ ታመምኩኝ እኮ ብሎ ቢያማርር በሽታ አዲስ ነገር አይደለም ምድር ላይ፣ ሌላውም ሰው ይታመማል። You see, ሌላውም የሚሆነው ነገር ነው እሱ ላይ የሆነው። ሊያጣ ይችላል። ሌላውም ሊያጣ የሚችለው ነገር ነው እሱ ላይ የሆነው፣ አዲስ ነገር አይደለም። የትኛውም ክንውን ሰው ላይ የሚከሰት ሁሉ ማንም ላይ የሚከሰት ነገር ነው። አንቺ ላይ የተከሰተ ድህነት ወይም ሀብት፣ ንግስና ወይም ማጣት whatsoever ማንም ሰው ላይ ይከሰታል። ስለዚህ ማማረር ስህተት ነው ማለት ነው ብሎ ይጀምራል። አሁን እናገናኛቸዋለን point ኦች። መጀመሪያ ራስነትና ሀገር የሚባለውንም ለመረዳት ስለሚያስችል ነው። ማማረር በአብዛኛው ማማረር ሲኖር ነው አማጺነትም የሚኖረው፣ ረባሽነት የሚኖረው whatsoever። ስለዚህ ከማማረር ነጻ ትሆኛለሽ። አንቺ ላይ happen ያደረገው ሌላውም ላይ happen የሚያደርግ ነገር ነው። ንጉስም ብትሆኚ፣ ባሪያም ብትሆኚ፣ ሀብታምም ብትሆኚ፣ ድሃም ብትሆኚ ለብቻሽ ተነጥሎ አንቺ ላይ ብቻ የሚከሰት አይደለም። ስለዚህ እንደ ሰው ልጅ ንጉስም እንሁን ባሪያ፣ ሀብታምም እንሁን ድሃ፣ ትንሽም እንሁን ትልቅ፣ ሁሉም ነገሮች naturally happen የሚያደርጉ ነገሮች ናቸው። ይህን ስናውቅ ከማማረር ነፃ እንሆናለን መጀመሪያ። ከዚያስ ከማማረር ብቻ አይደለም፣ ከመኮፈስም ነፃ እንሆናለን። ለምሳሌ ንጉስ ብንሆን ሌላውም ንጉስ የሚሆነውን ነገር ነው የሆን ነው፣ የተለየ አይደለም። ሀብታምም ብንሆን ማንም ሊሆን የሚችለውን ነገር ነው የሆን ነው፣ የተለየ አይደለም። ስለዚህ አጉል መኮፈስም አይሰማንም። You see, ባገኘነውም ነገር በጣም አንንጠራራም፣ ባጣነውም ነገር አናማርርም። ምክንያቱም አዲስ ነገር አይደለም። So ይሄ ከሆነ ማማረርም መኮፈስም ከሌለን ጥያቄ የምናነሳው ምንድን ነው ታዲያ? What is the difference we can make? የተለየ success፣ የተለየ ብልጫ፣ የተለየ ማንነት ታዲያ የምንሰራው ምን ላይ ነው የሚለውን ጥያቄ እናነሳለን። ይሄን ጥያቄ ስናነሳ ከሌላው የሚለየው selfish ነት አይደለም። የ moral thought ውስጥ እንገባለን። ሞራል የሚባለው ጉዳይ ላይ ስንገባ ሀገር የሚባለውን ትርጉም እናገኛለን። በምን ቋንቋ? ሀገር ማለት see የስብስብ ውጤት ናት። የብዙዎች ስብስብ ናት። የብዙዎች ስብስብ ከሆነች ሞራል የሚባለው ቃል ምንድን ነው? መልካምነትና ክፉነት የሚባሉት ሁለት ጉዳዮች የሚመዘኑበት ሚዛን ማለት ነው። እዛ ሚዛን ላይ ሌሎች ከሌሉ፣ ሌሎች ሰዎች ከሌሉ ብቻ የሆነ ሞራል የለም። ሞራል በብዙነቱ ውስጥ የምናደርገው መልካምነት መለኪያው መልካም። ስለዚህ ሀገር ስንልም አየሹ የቱ ነው ልኩ፣ የቱ ነው መልካሙ ስንል ሰዎች ላይ የምንከውነው መልካምነት፣ ለሰዎች የምናደርገው በጎ ድርጊት ማለት ይሆናል። ስለዚህ በዚህ philosophy ውስጥ ሀገርን መውደድና ራስን መውደድ የሚባለው ቃል ላይ ራሱን ያልሆነ ሀገሩን አይሆንም የሚለውን ትርጉም መሰረት ያስይዛል። So ኪዱ እንደ ቅድስት፣ እንደ አንድ ጋዜጠኛ፣ የበቃች ጋዜጠኛ ስትሆን ራሷን የምትመለከተው you see ባላት ዝና፣ ባላት ሀብት፣ ባላት ችሎታ ወዘተረፈ አይደለም። ይሄ ማንም ሰው የሚሆነው ነገር ነው። ነገር ግን difference የምታመጣበት፣ difference አምጥታ በልዩነት ራሷን መስራት ካሰበች በምትጫወታቸው የሚና you see ለእውነት የቀረቡ የሞራል ሚናዎች ልክ ይሆናል ማለት ነው። ያኔ ራስን መውደድ የሚባለው ጉዳይ በዚህ philosophy ውስጥ በጣም ጎልቶ ይወጣል። ራሷን ትወዳለች ስንል ራሷን የምትወደው materially አይደለም፣ ግን በ moral point of view ነው። በሞራል ስንኖር ደግሞ ከሚና አንጻር ስለሚሆን ሚና የሚባለውን ጉዳይ ለመረዳት ሌሎች መኖር አለባቸው። ሌሎች በሌሉበት ሚና የለም። ሌሎች እንዲኖሩ ያስፈልጋል። ራስነት ሀገርነት ይሆናል። ይህን concept ከተቀበልነው፣ ካልተቀበልነው ግን completely ሌላ ነው የሚሆነው።
አዎ፣ ይሄኛው አይነት የራስን መውደድ ከሞራል አንጻር ያነሳኸው ከኛ አልፎ ሌሎችንም ሀገራችንንም መጥቀም የምንችልበት angle ነው ብዬ አስባለሁኝ። ምክንያቱም ራሳችን ላይ ስንሰራ ሌሎች society ላይ እንዲሁም ሀገር ላይ የምናመጣው ተጽዕኖ ትልቅ ስለሚሆን ማለት ነው። ወደ ቀጣዩ ነገራችን ስናልፍ ደግሞ የመውደድ ጥጉ ራስን አሳልፎ መስጠት ነው ብለናል አይደለ? የመውደድ ጥጉ ራስን አሳልፎ መስጠት
ግን ከዛ በፊት አንቺን የምጠይቅሽ አሁን ለምሳሌ ያነሳሁት ሀሳብ አለ አይደለ? ሀብታምም ብትሆኚ ድሃም ብትሆኚ፣ አሁን ይህን point አሁን እኔ philosophy ነው እንግዲህ ያወራሁት theoretical፣ ግን ወደ መሬት ብናወርደው ይሄን ፍልስፍና የስቶይኮች philosophy ነው፣ by the way ብዙ ዘመን ኑረውታል። እውነት አሁን ንጉስም ብትሆኚ ባሪያም ብትሆኚ ሀብታም ብትሆኚ ድሃ ብትሆኚ ማንም ሰው ላይ happen የሚያደርገው ነገር ነው ብለው ያምናሉ አልኩኝ። ታምኝበታለሽ ይህን philosophy?
እውነት ነው፣ አምንበታለሁ። ምክንያቱም ምናልባት አሁን ስለ ንግስትነት ካወራህ ንግስት ብሆን ኖሮ እኔ ባልሆን ሌላ ሰው ይሆነዋል። ወይ ደግሞ በእርግጥ በአንድ ሀገር አንድ ንጉስ አንድ ንግስት ነው የምትኖረው ተብሎ ቢታሰብም ማለት ነው። ስለ ድህነት ስታስብ ግን ብዙ ድሃዎች አሉ። ስለዚህ ከነዛው መሀል አንዷ ነኝ ነው። ሌላ ምንም የተለየ ነገር የለውም። ከሰማይ በታች አዲስ ነገር የለም ይባላል አይደለ? ራሳችን ላይ መስራት የምንችለው ነገር ምንም አዲስ ነገር አይደለም። So ራሳችንን በተለየ መንገድ እንዳልከው ከሌላው ሰው ለየት የሚያደርገኝ የራሴ ነገሮች ስላሉኝ እነሱ ነገሮች ላይ መስራትን የምናተኩር ነው ብዬ አስባለሁኝ።
አካባቢያችንን ስታዩ እስኪ እስከሱም አንጻር አስተያየት፣ ለምን ብዙ ሰው ለንግስና ለፖለቲካ ሹመት የሚሯሯጥ ይመስለኛል፣ ለዙፋን በአብዛኛው ለሀብት የሚሮጥም ይመስላል። አሁን የምናየው አይደለ አካባቢያችንን።
ብዙዎቻችን materialistic ሆነን ነው።
ከዛም አንጻር አሁን በጣም ጥሩ point ም ስለሆነ ነው ማለት ይሄ philosophy ውንና ያለንን reality ሂስም ለማድረግ ስለሚያግዘን የአብዛኞቻችን ሩጫ ለዙፋን ሲሆን፣ ለ materialistic world ኡ ለሆነ ጥቅማ ጥቅም ሲሆን፣ selfishness ኡም materially ሲሆን፣ ግን ይሄንኛው ደግሞ የህይወት መንገድም አለ።
አንድ በጣም በተለምዶ የሚባል ነገር በተለይ ደግሞ አዋቂ ነን ወይ ምሁር ነን የሚባሉት ሰዎች ጋር በብዛት የሚነገር አለ። ሀገሬን ከነ ችግሯ ነው መወዳት የሚባል አባባል አለ እና ሀገሬን ከነ ችግሯ ነው መወዳት ስንል ሀገራችን ችግር እንዳለባት አምነናል ማለት ነው። ስለዚህ ምን ያህሎቻችንን ሀገሬን ከነ ችግሯ ነው መወዳት ስንል ያንን ችግሯን ለመቅረፍ የተንቀሳቀስነው?
Excellent። በጣም ደስ የሚል እንትን ነው። ሀገሬን ከነ ችግሯ ማለት ያው ሀገሬን ከነ ችግሯ ወይም ሀገሬን ከነ ችግራችን በጣም ያሳምናል። ወይም በቀላል ምሳሌ ነው ሀገር እንዴት ትረዳት? እንደ ህጻናት ማሳደጊያ ነው ማለት ሀገርን። ለምን መሰለሽ? አንድ ሰው የህፃናት ማሳደጊያ ይከፍታል። ሲከፍት እሱ ነው ወጪ የሚያወጣው፣ ካለው ነው የሚያወጣው፣ ካለው ነው የሚለፋው። የትም ይሁን እዛ ጋር ያሉትን ህጻናት እንዲያድጉ፣ የሆነ ቦታ እንዲደርሱ፣ achieve እንዲያደርጉ፣ boom እንዲያደርጉ፣ እንዲበለጽጉ ዋጋ የሚከፍለው ያንን የህፃናት ማሳደጊያ የከፈተ ግለሰብ ወይም አካል ነው አደለ? ዋጋ የሚከፍለው እሱ ነው።
ያን ዋጋ ሲከፍል ግን ህፃናቱ ሲበሉ ሲጠጡ ሲያድጉ አይደሰትም?
ይደሰታል።
ያ ultimate happiness አለ። ግን ያለውን እየሰጠ ነው። You see፣ ያለውን እየሰጠ ማለት ጊዜውን፣ ጉልበቱን፣ materially, emotionally, whatsoever እየሰጠ you see፣ ግን የውስጥ ሰላምና happiness ያገኛል። ያ ማለት ሀገር ማለት እንደዚህ ነው። እኛ የምንኖርላት ግን ዋጋ እየከፈልን for ultimate happiness ማለት ነው። ከዛ አንጻር ሀገራችንን ከነ ችግሯም ስንል ከነ ችግራችንም እንደማለት ነው። እኛ ራሳችን መቅረፍ የጊዜን value የአንድ ግለሰብነትን value በመረዳት ውስጥ በመታተር መስራት ነው። እንደኛ ሀገር አብዛኞቻችን ሀገር ስንል የላም ጡት ይመስለናል። የሆነ አልበን የምንጠጣው የምንበላው never እኛ ነን የምንሰራውና የምንደክመው። ይሄ እውነታ ነው። We have to work hard to change።
እሺ፣ በጣም ቆንጆ ነገር ነበር እያነሳን ስናወራ የነበረው። በእኔ መረዳት ዛሬ በነበረን ቆይታ ሀገርን መውደድ የሚለካው ራሳችን ላይ በምንሰራው ልክ ነው የሚል አረዳድ ነው ያለኝ። ትክክል ነው አይደል?
Exactly።
ምናልባት ሁላችሁም በየቤታችሁ ሆናችሁ ምን ያህል ሀገራችሁን እንደምትወዱ ራሳችሁን እንደጠየቃችሁ በጣም እርግጠኛ ነኝ። እኛም ራሳችንን የጠየቅንበት ቆይታ ስለነበረ እንግዲህ ሳምንት ደግሞ በሌላ ርዕስ እንመለስ አይደል? አመሰግናለሁ ለዛሬው።
Thank you so
ተመልካቾቻችን፣ የዛሬው ስለ ራስን እንዲሁም ሀገርን ስለ መውደድ የነበረን ቆይታ ይህንን ይመስል ነበረ። እውነት ሀገራችንን ከራሳችን አስበልጠን እንወዳለን ወይ? ምን ያህልስ እንወዳለን? እውነትስ ደግሞ በየተሰማራንበት መስክ ምን ያህል ታማኝ ሆነን እየሰራን ነው የሚለውን ራሳችሁን በየቤታችሁ ባላችሁበት ቦታ ሆናችሁ እየጠየቃችሁ እንደሆነ እርግጠኛ ነኝ። መልካም ጊዜ ይሁንላችሁ። ሳምንት እንገናኛለን። ቸር ሰንብቱ።